መልካም፣ እሺ። ባጭሩ አብ ለመንፈስ ቅዱስ አባት ነው የሚል የመጽሐፍ ቅዱስ ትምህርት የለም፣ የለም፣ ጭራሽ የለም። ስለዚህ አንድ አንተ ጋር ያለ ክፍተት አለ በርናባስ። ስለዚህ ምን ታደርጋለህ? መምህራኖች ጋር ሄደህ ትጠይቃለህ። አዋቂ ሰው የሚለው እንደዚህ ነው። በነገራችን ላይ ሌላው ጊዜ ምን አለ መሰላችሁ፣ ፕሮቴስታንቶች ወንድሞች ካፈርኩ አይመልሰኝ ጥሩ አይደለም። ስትመጡ አንድ ልዩነት ሊኖር ይችላል። ምንድን ነው መሰላችሁ? እኔ ተዘጋጅቼ ነው የምገባው። እኔ ተዘጋጅቼ ነው የምገባው። ምናልባት ብዙ ፕሮቴስታንት ወንድሞቼ ደግሞ ሳይዘጋጁ ሊሆን ይችላል የሚመጡት። በተዘጋጀ ሰውና ባልተዘጋጀ ሰው መካከል ልዩነት አለ። ስለዚህ ምንም ችግር የለውም። ወይ አንድ ደቂቃ ስጠኝ መጽሐፍ ቅዱስ ገልጬ ልመልከት እና እናወራለን። ወይም ደግሞ ካልሆነ ደግሞ ነገ የምትገባ ከሆነ እስኪ ከኔ የተሻሉ ሰዎችን ጠይቄ እመጣለሁ። ስለ እውነት ይህን ነገር በደንብ አልተዘጋጁበትም ማለት አዋቂነት ነው። እና ከዚህ በኋላ የምናደርገው ንግግር please እንደዚሁን። እሺ፣ እሺ፣ እግዜር ያክብርልኝ። ወንድማችን ባላምባራስ ወደ ቀድሞ ነገር እንመለስ። Mic ን ክፈተው በርናባስ። ባላምባራስ አልኩ ይቅርታ። በርናባስ ይሰማል አይደል?
መልስ አላገኘሁም እኮ። እንትን እኔ የምልክ ፈለገ
እሺ።
ብዙ ነገር አልክ። ሰው ቢማር respect ብታደርግ የተሻለ ነው። እኔን ትተህ እኔን ረስተህ ማለት ነው።
Respect አድርጌ ነው ያወራሁህ እኮ አሁንም በርናባስ።
አይደለም፣ ስለ ስላሴ ካነሳህ የስላሴ አማኝ ነው።
ነገር ግን ቆይ ቆይ አዳምጠኝ በርናባስ።
ሁለት ይሄ ጥያቄ ከ2 ዓመት በላይ ተንከባሏል ከአንተ ጋር ሲወጣ ማለት ነው።
በርናባስ በርናባስ አብ ለመንፈስ ቅዱስ አጎት አክስት እያልክ በአፍህ እንድትጸዳዳ አሁንም ደግሞአለሁ።
እኔ ይኸውልህ ያልተረዳሁትን ነገር ነው።
በርናባስ ይሄ በ live ላይ ስለሆነ አይደለም እንደዚህ።
መጸዳዳቱን ተው፣ እኔ መጸዳዳቱን ተው።
ቆይ አዳምጠኝ። አሁንም አትጩ በርናባስ። ማንም ሰው አንተ አይደለህም እምነት ፕሮቴስታንት ስለሆነ አይደለም brother፣ ኦርቶዶክስም ቢሆን ማንም ሰው በማያውቀው ጉዳይ እንዲፈተፍትና ባፉ እንዲጸዳዳ አልፈቅድም። እኔ ነኝ፣ እኔ ፈለገ አትናቴዎስ ነኝ። ስለዚህ እንዲህ አይነት ነገር አቁም ነው እያልኩ ያለሁት። አጉል እንደው አማርኛ አማረልኝ ብለህ አጉል አወቅኩ ብለህ በእንደዚህ በማይነኩ ጉዳዮች ላይ በቃ ምንም ነገር እንዳትናገር። እኔ ያለው ለምሳሌ personally እኔ ለምሳሌ እንደው ያበሳጨሁት ሰው እንደፈለገ ይናገር። ፈለገ አትናቴዎስ ሲጀምር አንተ አታደምጥም። አንተ እንደዚህ አይነት ሰው ነህ ይበለኝ። እኔ ምናወራው መጽሐፍ ቅዱስ የ concept ሆኖ ሊያውም even አንተ በምታምንበት በአብ በወልድ በመንፈስ ቅዱስ ዙሪያ አጎት አክስት እያልክ እንዳትዘላብድ እንዳትቀልድ አልፈቅድም። እኔ ያንን ነገር እንዳታረግ። ከዛ ውጭ ግን አንተ እምነትህ ሌላ ነው። ምንም አይነት ሀሳቦችን ብትናገር አደምጥሃለሁ brother፣ ግዴታዬ ነው። እኔ ያመንኩትን እመንልኝ ብዬ አይደለም ያስገባው። የሀሳብ ልዩነት አለ። የእኔ ትልቁ ዓላማዬ የሀሳብ ልዩነት አለ። ፕሮቴስታንት እህት ወንድሞቼ ለምሳሌ እነሱም ያምኑት ጉዳይ አለ፣ እኔ የማምነው ነገር አለ። የኔን አስተምሮ ለምሳሌ ፕሮቴስታንቶች ጨለማ ነው ማለት መብታቸው ነው። ኦርቶዶክሳውያን ጨለማ ውስጥ ናቸው ማለት መብታቸው ነው። በመጽሐፍ ቅዱስ የማስረጃ ግን ተቀራርቦ ማውራታችን ምን ይጠቅመናል? አንዱ ጋር ያለውን ችግር ሌላው ጋር እንዲረዳው። ለምሳሌ ፕሮቴስታንት ወንድሞቻችን ጋር በጣም ብዙ ትምህርቶች ሰው ሰራሽ ናቸው ብለን እናምናለን እኛ። ስለዚህ በፍቅር ባወራን ቁጥር የተወሰኑ ፕሮቴስታንቶች አይምሮ ላይ ጥያቄ ምልክት መፍጠር እንችላለን። ጥያቄ ምልክት ፈጠረን ማለት ደግሞ እነዚህ ፕሮቴስታንቶች ሄደው የሚያስተምሯቸውን መምህራኖች ይጠይቃሉ። እውነተኛ ተሳስተን ከሆነ ምላሽ ይዘው መጥተው እኛን ያሳፍሩናል። እውነተኛ ደግሞ እውነትን አንግበን ከሆነ ደግሞ ፕሮቴስታንት ወንድሞቻችን በመጽሐፍ ቅዱሳዊ መሰረት ብዙ ትምህርቶቻቸው ሰው ሰራሽ እንደሆነ አውቀው ተረድተው ወደ እውነተኛው መንገድ ይመለሱልናል። ይህን አስበን ነው ላይ የገባን እንጂ ሰዎችን በዚህ ልክ በጣም የሚያመልኩትን ነገር ክብር የሚሰጡትን ነገር በአፋችን እንትን እያለን ለማንጓጠጥ እናንትን ለማለት አይደለም። ስለዚህ ስለ አብ ስለ ወልድ ስለ መንፈስ ቅዱስ ስናወራ በርናባስ አጎቱ ነው አክስቱ ነው ምናምን ብለህ ከዚህ በኋላ ስርዓት ያጣ አማርኛ እንዳትናገር። ምክንያት እኛ ኦርቶዶክስ ስለሆንን ብቻ ሳይሆን ለፕሮቴስታንቶችም ጭምር በቃ የማይመጥን የማይገባ ንግግር ስለሆነ ማለት ነው።
ይቅርታ
ተረድተኛል። ይህን ሁሉ ያወራሁት ለዛ ነው።
ይቅርታ፣ እኔ ሰው ከገባ ትንሽ ቢያወራ መልካም ነው። ለአንተም ለሁላችንም ሰው ይማርበታል ብዬ ነው የማስበው። By the way አንተ የምታነሳው ጥያቄ መልስ እስከሌለው ድረስ ማረጋገጫው አንተ ራስህ ነህ። ሰው ሊሳሳት ይችላል። ለማስተማር ቢሆን ቆንጆ ነው። የፈለገ ሰው እንደፈለገው ሊያወራ ይችላል። ለስህተቱ ፈጣሪ ይጠይቀው። እኔ በአንተ ሰበብ የተናገርኩት ስህተት ስለሆነ ይቅርታ ጠይቃለሁ። ግን ያንተ intention more than 2 years ለዚህ መጽሐፍ ቅዱሳዊ ላልሆነ ጥያቄ በስላሴ ትምህርት ውስጥ የሌለ ጥያቄ መጠየቅ ሰውን confuse ከማድረግ ውጭ ለማስተማር ወይ ለመማማር የሚጠቅም ነገር ምንም ነገር የለውም። በተለይ በተለይ ደግሞ የስላሴ አማኝ ነን ብለን እኛ በምናምንበት አብ ለወልዱ ምኑ ነው ብለን መጠየቅ እየተቻለ መንፈስ ቅዱስ ለአብ ምንድን ነው እያልን ደግሞ ያላቸው relation እስቲ አብራራ ማለት እኮ ያለ ነው። ግን የሆነ ነገር restrict አድርገን አቁመነው እኛ እንደዛ ነው እንደዚህ ነው ያልተጻፈ የሌለ ነገር አለ ከተባለ እስቲ አሁኑን እንማር። ቆይቷል እኮ ይሄ ነገር ከ2 ዓመት በላይ አልፎታል። አብ ለወልድ ምኑ ነው እንትን ማለት ይቻላል። መንፈስ ቅዱስም አብ ለምኑ ነው መጽሐፍ ቅዱስ ላይ የለም። አላነበብኩም፣ አላየሁም። እኔ ብዙ ጊዜ እኮ እንሰማለን ገብተን አደራረግ ቅድም እንዳልከው shame ብላችሁ ጻፉ የሚለው ነው ultimate goal ኡ እንጂ ለመማማር አይደለም። ይሄ ደግሞ ማንንም አይጠቅምም። እኔ ፕሮቴስታንትን ግባና ተከራከር ወይ ትወክላለህ ያለኝ ሰው የለም። እኔም በተረዳሁት ልክ ነው የማወራው። ለመማርም ነው የማውቀውንም ለማውራት ነው እንጂ አንተን ለማሳመን አይደለም። በዚህ መሀል የሚሰማ ሰው ስላለ ነው። እኛ ጥያቄ ምልክት የሚነሳብን ከኔ የተነሳ አንድ ወንጌል አማኝ የለም። By the way ከኔ በላይ የሚመሰክርለት መንፈስ ቅዱስ አለ ለእያንዳንዱ ላማኙ ለቆምንበት እኔ እርግጠኛ ስለሆንኩ ነው። እኔ ከዚህ የተነሳ አንድ ጥያቄ ምልክት no one አይነሳብኝም። ማንበብ እችላለሁ፣ መጠየቅ እችላለሁ። እንዴት እንደዳንኩ እኔ ነኝ የማውቀው። ከየት እንደወጣው እኔ ነኝ የማውቀው። ከየት አሁን ምን ላይ እንዳለው እኔ ነኝ የማውቀው። አንድ የወንጌል አማኝ በዚህ ዙሪያ ጥያቄ ይነሳበታል ብላ የሚያስብ ሰው ካለ የዋህ ነው እሱ። ስለዚህ ይህንን ነው ልል የምፈልገው። እኔ ከገባን እንጠያየቅ። እኔ ካልመለስኩ አንተ መልስ፣ ሰው ይማርበታል። ያኔ ነው ያንተን የሚታየው።
በርናባስ ይኸውልህ ሁለት ነገሮችን ለመጨረሻ ጊዜ እነግርሃለሁ። ፈቃደኛ ከሆንክ በውይይቱ ትቀጥላለህ። ሀሳብን እስክትጨርስ ድረስ ያደመጥኩ በምክንያት ነው። የመጀመሪያው ትልቁ ነገር ultimate goal ኡ shame ነው ምናምን ምናምን whatever it is፣ ultimate goal ኡ ምንም ይሁን ምን እምነትህ መጽሐፍ ቅዱሳዊ የሆነ ማስረጃ ካለው ብቻ ነው ገብተህ የምትመልሰው። እሱን ለእኛ ተወው። በመቀጠል ጥያቄ ምልክት የተፈጠረበት ፕሮቴስታንት የለም ወይ? ደስ ይበል። በቃ ጥያቄ ምልክት የተፈጠረበት አንድም ፕሮቴስታንት የለም። የፉክክር ቤት ሳይዘጋ ያድራል የሚባለው ለዚህ ነው። አሁን እኔ በፉክክር መንፈስ እኛ ድል አድራጊ ነን፣ ይኸው ፕሮቴስታንቱን እንዲያደርግ ነው ለማለት የተናገርኩት ንግግር አይደለም። እውነት ለመናገር በ3 ዓመት ውስጥ ያገኘነውን ውጤት እኔ ስለማቅ ነው። በርናባስ፣ በፉክክር መንፈስ ስለሆነ አንተ የመለስከው ማንም እንትን የሚልበት የለም ምናምን ምናምን አልከን። እግዚአብሔር የተመሰገነ ይሁን። ነቢይ የሆኑ ሰዎችን ወደዚህ ቅድስት ቤተክርስቲያን መልሰናል። ጥያቄ ምልክት ተፈጥሮባቸው። እኔ አሁን የስራ ሰው ነኝ። የስራ ሰው ስለሆንኩኝ በርናባስ ይፈጠርብሃል። እሺ እንደዚህ እንደዚህ ነው እሺ ምናምን አልልም። በቃ የምናደርገው ነገር በራሱ ስራው እየታየ ስራው ስለሚመሰክር ይሄን ያክል እኔ አካኪ ዘራፍ አልልም። ሌሎችም ወንድሞች live ላይ ገብቶ አካኪ ዘራፍ አይሉም። ይሄን ያክል ቁጥር ያለው ሰው ይሄው እንደዚህ ሆነ ምናምን አንልም። በቃ ሙያ በልብ ነው። እሺ መልካም። በእሱም ጉዳይ ላይ መከራከራችን ምንም ጥቅም የለውም። ምንም ጥቅም የለውም። አለቀ። አብ ለመንፈስ ቅዱስ ምንድን ነው የሚለው ሀሳብ ግን አይወራም ላልከው ነገር ይሄ ነው ትልቅ ክፍተት ማለት ይሄ ነው በርናባስ። እሺ ትልቅ ክፍተት ተመልከት። የምታምነው በአብና በወልድ አይደለም። የምታምነው በአብና በወልድ ብቻ አይደለም። የምታምነው በአብ በወልድ በመንፈስ ቅዱስ ነው። አይገርምም? በአብ በወልድ በመንፈስ ቅዱስ አምነህ አንተ ያለህ ቁንጽል እውቀት ስለ አብና ስለ ወልድ ብቻ ነው። ወልድ ለአብ ልጅ እንደሆነ አብ ደግሞ ለወልድ አባት እንደሆነ ነው የምታውቀው። አብ ለመንፈስ ቅዱስ ምን እንደሆነ አታውቅም። ምን እንደሆነ አታውቅም ማለት brother፣ በትምህርተ ሥላሴ ላይ በተፈጠረብህ ስህተት የተነሳ በነገረ ክርስቶስም ላይ ስሁት የሆነ አመለካከትን ይዘህ ትቀጥላለህ ማለት ነው። በነገራችን ላይ የትኛውም ሰው በትምህርተ ሥላሴ ላይ መጽሐፍ ቅዱስ እንደሚመሰክረው መጽሐፍ ቅዱስ የመሰረት ኖሮት በትምህርተ ሥላሴ ላይ ትክክለኛ የሆነ በቂ መረዳት ከሌለው በነገረ ክርስቶስም ይሳሳታል። በነገረ ክርስቶስ ከተሳሳተ በሌሎችም የቤተክርስቲያን ትምህርቶች ላይ፣ በነገረ ድነት ትምህርት፣ በሁሉም ትምህርቶች ላይ እየተሳሳተ ይሄዳል። ትንሿ እሳት ትልቅ እሳት ትሆናለች ማለት ነው። ይሄ ምንም ለውጥ የለውም ምናምን ምናምን። ለውጡንማ እያየሁ እኮ ነው በርናባስ። አብ ለወልድ አባት ነው፣ አብ ለመንፈስ ቅዱስም አባት ነው ብለህ መልስልኛል። በታሪክ ማንም እንደዚህ ብሎ መልሶ አያውቅም። ይሺ መጽሐፍ ቅዱስ ይዛል። መጽሐፍ ቅዱስን አንብበህ ተረድተህ ደግሞ መልስ የመመለስ ግዴታው መብቱም ያንተ ነው። ስለዚህ እናንተ ለምን አልመሰላችሁልኝም? ለምን እንደዚህ አላደረጉም? እኔ መልስ አልመልስልህም።
እኔ መልስልም። ለምሳሌ እኔ መልስ የምመልስባቸው አጋጣሚዎች አሉ። ምን አይነት አጋጣሚዎች? ለምሳሌ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምሩ ትምህርት አለ ብላችሁ የምታምኑ ፕሮቴስታንቶች ኑ እድል እንሰጣለን። ይሄው ይሄ ይሄ ሲሉ ይሄው ስለ ስላት ከሆነ ይሄው ስላት እንደዚህ እንደዚህ ብለን ነው የምናምነው። በትምህርተ ስላሴ ዙሪያ ከሆነ ይሄው በትምህርተ ስላሴ እንዲህ ብለን ነው የምናምነው። በነገረ ድነት ከሆነ ይሄው በነገረ ድነት እንዲህ ብለን ነው የምናምነው። በቅዱሳን ምልጃ እንደው እንደዚህ ብለን ነው የምናምነው። Okay፣ ያኔ ስለ ኦርቶዶክስ ቅድስት ቤተክርስቲያናችን ተጠይቀንማ ፕሮቴስታንት የሆነን ሰው አግዙን፣ እስኪያብራሩልን ምን ብለን ነው የምናምነው አንልም። በርናባስ፣ የራሳችንን ትምህርት ራሳችን መልሳለን። አንተም ደግሞ ክፍተትህን ላሳይ የምችለው ሰፊ ቀዳዳዎች፣ በጣም ብዙ ቀዳዳዎች እንዳሉ በእምነት ላይ ላሳይ የምችለው በዚህ መልኩ ነው። እመነኝ፣ በአንደበትህ ጥያቄ ምልክት አልተፈጠረብኝም ልትለኝ ትችላለህ። ስለ እውነት ይሄ ጥያቄ ግን ጥያቄ ሆኖብህ አገልጋዮች መጠየቅ አይቀርም። በ Trinity ዙሪያ አብ ለወልድ ምን እንደሆነ፣ ወልድ ለአብ ምን እንደሆነ፣ አብ ለመንፈስ ቅዱስ ምን እንደሆነ፣ መንፈስ ቅዱስ ለአብ ምን እንደሆነ ያልተረዳ ሰው፣ በተመሳሳይ ወልድ ለአብና ለመንፈስ ቅዱስ፣ መንፈስ ቅዱስ ለአብና ለወልድ፣ አብ ለወልድና ለመንፈስ ቅዱስ ምን እንደሆነ ያልተረዳ ሰው አፉን ሞልቶ በ Trinity አምናለሁ እንደዚህ እንደዚህ ነው በዚህ ወጥቶ በዚህ ገብቶ ማለት አይችልም። በነገራችን ላይ ያነሳውላችሁ ሀሳብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ህፃናት የሆኑ ልጆች በጣም የሚያብራሩት፣ በደንብ የሚገልጡት፣ በደንብ የሚመሰክሩትን ሀቅና እውነት የነገርኳችሁ ቪዲዮ ላሳያችሁ እችላለሁ። እኔ አሁን ያለሁት ፈረንሳይ ውስጥ ፈረንሳይ ለጋሲዮን ነው። እዚህ ቅርቤ ገነተ ኢየሱስ ቤተክርስቲያን አለ። እዛ ያሉ ህፃናት ለአገልግሎት ሄጄ አሁን ለአንተ የጠየቁህን ጥያቄ በርናባስ በጣም በሚገርም አገላለጥ በቃላቸው ሸምድደው ይሉታል። ስለ እውነት ነው የምልህ፣ ለመመጻደቅ ለከንቱ ውዳሴ አይደለም። እንደዚህ የምልህ ቤተክርስቲያን ስንዱ ስለሆነች ልጆቿን ገና ስትጀምር ስለ ትምህርተ ስላሴ አስተምራ ነው የምትጀምረው። በመጀመሪያ ሰው መማር ሲጀምር የሚጀምረው ሚስጥር ይሄንን ነው። ከዛ ውጭ ዝም ብሎ ኢየሱስ ያድናል ማለት ከመሬት ተነስቶ እውቀትም እምነትም አይደለም። በመጀመሪያ መረዳት ያለባችሁ ብዙ ነገር አለ። ያ ነው። ይሄ ትልቅ ክፍተት ነው። እግዚአብሔር ይመስገን። አሁን እኔ በዚህ አጋጣሚ በነገራችን ላይ እንደው ለፕሮቴስታንት ወንድሞች አይደለም ኦርቶዶክሳዊ ለሆናችሁ እህቶች ወንድሞች፣ እኔ ሁላችሁም ደስ ሊላችሁ ይገባል። በብዙ ፕሮቴስታንት ወንድሞቻችን አይምሮ ላይ ጥያቄ ምልክት እየፈጠርን ነው። እንዴት? ድሮ ፕሮቴስታንት የሆኑ ሰዎች ሁሉን ነገር አሜን ነበር የሚሉት። ዘይት ለምሳሌ የሚሸጡ በሁሉም ቤተ እምነት ውስጥ እንደምታውቁት ሌባ አለ። ኦርቶዶክስ ቤተክርስቲያን ውስጥም እኔ እንደዚህ ነኝ እያሉ የሚዘርፉ ገንዘብን ያማከለ ተልእኮ ያላቸው ብዙ ሰዎች አሉ። በፕሮቴስታንት ቤተ እምነት ውስጥ ደግሞ ያሉ ሰዎች ዘይት ይሸጣሉ፣ ጨው ይሸጣሉ። ይሄ ነገር እንደዚህ ግዛ አሜን፣ ይሄው ይሄን ነገር ግዛ አሜን፣ ዱላ አምጥተው ይሸጣሉ፣ ይሄን ነገር ግዙ አሜን። አሁን ግን ለምን የሚል ፕሮቴስታንት ፈጥረናል። ለምን የሚል በመጽሐፍ ቅዱስ የማስረጃዎች okay፣ በጣም በጣም ብዙ ሀሳቦችን እያነሳን በተወያየን ቁጥር በጣም ብዙ የሆነ ፕሮቴስታንት አማኝ ከበፊት የተሻለ መረዳት አለው። አሁን እግዚአብሔር ይመስገን። እውነት ለመናገር ለሀቅ ለሀቅ እኔ 400 ምናምን ሺህ ሰው follow ያደርገኛል። ከ400 ምናምን ሺህ ሰው ውስጥ 200 ምናምን ሺህ ሰው እኔን follow የሚያደርገኝ ፕሮቴስታንት ነው። ቸርቻችሁ ውስጥ የማታገኙትን እውቀት ብዙዎቻችሁ እዚህ የቲክቶክ platform live ላይ አግኝታችኋል። ይሄንን ፕሮቴስታንት እህቶች ወንድሞች ህሊናችሁ ያውቀዋል። እናንተ በአንደበታችሁ ካዱን ችግር የለው። ስለዚህ አሁን ያነሳነው ሀሳብ በጣም በጣም core የሆነ ሀሳብ ነው። የትምህርት ሁሉ በላይ በነገራችን ላይ በላጩ ትምህርት ትምህርተ ስላሴ ነው።